ሱባኤ ገብተው ለማያውቁና አዲስ ለሚገቡ ሰዎች አማረው ተናደው ወይም ደግሞ አቅማቸው አንሶ ድክምክም ብለው ሁለተኛ ሱባኤ የሚባል አልገባም ብለው እንዳይወጡ ነው። አንድ ሱባኤ 7 ቀን ሲሆን ሁለት ሱባኤ 14 ቀን ይሆናል። ሱባኤ ከመግባታችን በፊት ማድረግ ካለብን ጥንቃቄዎች መካከል አራተኛ ደረጃ ላይ የምንመለከተው አቅሜን ማወቅ ነው። ጫጫታ ያሌለበት፣ ሁካታ ያሌለበት፣ ሰላማዊ የሆነ ቦታ፣ ጸጥ ያለ ቦታ፣ ከእግዚአብሔር ጋር የምንገናኝበትን ቦታ። ይህንን መጥፎ ነገር ባወራንበት አፋችን ከእግዚአብሔር ጋር እንዴት እንነጋገራለን? አቅሜ እስከ ምን ያክል ነው? እስከ 9 ሰዓት ብጾም እችላለሁ? አዎ እችላለሁ። መልካም፣ እስከ 9 ሰዓት ብጾም። ስግደትም ስንሰግድ በአቅማችን 1000 ካልሰገድኩ አይባልም። በተለይ በተለይ አዲስ ለሚገባ ሰው አቅም ማነስ፣ ሁለተኛው ቀን ላይ ላትል ስትራፖ ድቅድቅ እንዳለ እንደዚህ እስከምትሆኑ ድረስ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የሥርዓተ ቤተክርስቲያን ቲዩብ ተከታታዮች ከሀገር ውጭም ሀገር ውስጥም ያላችሁ ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን አምላክ ልዑል እግዚአብሔር የተመሰገነ ይሁን። ዛሬ የምንማማርበት ርዕሰ ጉዳይ ሱባኤ ላይ ይመለከታል። ሱባኤ ማለት ምን ማለት ነው? ሱባኤ የሚያዘው ስንት ቀን ነው? ስንት አይነት ሱባኤ አለ? እንዲሁም ደግሞ ሱባኤ ስንገባ እንዴት ነው መግባት ያለብን? ሱባኤ ከመግባታችን በፊት ምን ምን ዝግጅቶችን ማድረግ ይገባናል? ሱባኤ ከገባንስ በኋላ እና ጨርሰን ስንወጣ ምን ምን ማድረግ አለብን? የሚሉትን ሐሳቦች ለመዳሰስ እንሞክራለን እግዚአብሔር በፈቀደልን መጠን። ስለዚህ እስከ መጨረሻው ድረስ እንድትመለከቱት እያልኩኝ መንፈሳዊ ሰው ከሆናችሁ እንዲሁም ደግሞ እንደዚህ አይነት ትምህርቶችን የምትፈልጉ ከሆነ subscribe በማድረግ መከታተል ትችላላችሁ። ይህንን ትምህርት ደግሞ ለብዙ ክርስቲያን ወንድሞቻችንና እህቶቻችን ይዳረስ ዘንድ like በማድረግ ተባበሩን። ምክንያቱም like ማድረግ የአንድ ጣት ጠቅታ ነው፣ ግን ብዙዎች ሰዎች ጋር መዳረስ ስላለበት ምንም ጉዳት ስለሌለው like አድርጉትና እንጀምራለን። ሱባኤ ማለት ምን ማለት ነው ከሚለው እንነሳ። ሱባኤ ማለት ቃሉ የግዕዝ ቃል ሲሆን ሰባት ማለት ነው። ሱባኤ ስንት ቀን ነው? አንድ ሱባኤ 7 ቀን ሲሆን ሁለት ሱባኤ 14 ቀን ይሆናል። ሶስት ሱባኤ ደግሞ 21 ቀን ይሆናል። እንደዚህ እንደዚህ እያለ ይቀጥላል ማለት ነው። ግን 3 ቀንም የሚገቡ አሉ ሱባኤ ማለት ነው። ለ3 ቀን ያም ሱባኤ ይባላል። ሱባኤ በሶስት ይከፈላል። አንደኛ የግል ሱባኤ፣ ሁለተኛ የማህበር ሱባኤ ሲሆን ሶስተኛው ደግሞ የአዋጅ ሱባኤ ይባላል። የግል ሱባኤ የሚባለው ደግሞ እንደገና በሁለት ይከፈላል። ዝግ ሱባኤ የሚባለውና በንስሐ አባታችን አማካኝነት የሚሰጠን የቀኖና ሱባኤ ይሆናል። አብዛኛውን ጊዜ የቀኖና ሱባኤ እንደውም አባቶቻችን ንስሐ ሲሰጡን እንደውም ቀጡን እንላለን፣ ግን ቀጡን አይባልም። የሚባለው ምንድን ነው? ምክንያቱም ይሄ የሚባለው ቀኖና ሰጡኝ ነው የሚባለው። ምክንያቱም ይህ ሕክምና ነውና መድኃኒት ነውና እንድንበት ዘንድ ነውና እንጂ ቅጣት አይደለም። ስለዚህ ንስሐ አባታችን የሚሰጡን ሱባኤ ይህም ሱባኤ ይባላል ማለት ነው። እነዚህን ሁለት ሱባኤዎች ስንገባ፣ ዝግ ሱባኤውንም ስንገባ አባቶቻችንን አማክረን ንስሐ አባታችን ጋር ተነጋግረን መሆን አለበት። እንዲሁም ደግሞ የቀኖናው ሱባኤ ንስሐ አባታችን ባዘዙን መሰረት 3 ቀን ካሉን 3 ቀን፣ 7 ቀን ካሉን 7 ቀን እንዳሉን እንደዚህ እናደርጋለን ማለት ነው። በሁለተኛ ደረጃ ላይ ያስቀመጥነው ሱባኤ ደግሞ የማህበር ሱባኤ ነው። የማህበር ሱባኤ ደግሞ ስለ ሀገር የሚጸለይበት፣ ስለ ወገን የሚጸለይበት፣ ሀገራችን ስላለችበት ሁኔታ የምንጸልይበት፣ የምናለቅስበት፣ የምንሰግድበት ይህ ሱባኤ የማህበር ሱባኤ ይባላል ማለት ነው። ምክንያቱም አንድ ሰው ብቻ አይደለምና ስለ ሀገር ሁሉም ሰው ሱባኤ ይገባልና ማህበር ይባላል ማለት ነው። በሶስተኛ ደረጃ ላይ ደግሞ ያስቀመጥነው የአዋጅ ሱባኤ ነው። የአዋጅ ሱባኤ ማለት ደግሞ በቅዱስ ሲኖዶስ ብቻ የሚታወጅ ሱባኤ ነው። ቅዱስ ሲኖዶስ ከዚህ ቀን እስከዚህ ቀን ድረስ ሱባኤ መያዝ አለበት ወይም ሱባኤ ያዙ ብሎ ካወጀ ሱባኤ እንገባለን ማለት ነው። ይህ ምን አይነት ሱባኤ ይባላል? የአዋጅ ሱባኤ ይባላል ማለት ነው። ሱባኤ ከመግባታችን በፊት ምን ምን አይነት ጥንቃቄዎችን ማድረግ አለብን የሚለውን እንመልከት። አንደኛ፣ ንስሐ አባታችን መፍቀድ አለባቸው። ከንስሐ አባታችን ጋር ተነጋግረን ሱባኤ ልገባ ነው ብለን ከንስሐ አባታችን ጋር ተነጋግረን እሳቸው ባዘዙን መሰረት ይህን ያህል ቀን ግቢ፣ ይህን ያህል ቀን ግባ፣ እንዲህ አድርግ፣ እንዲህ አድርግ ብለው አቅጣጫውን አሳይተውን በእነሱ ፈቃድ መሆን አለበት። ፈቃደ ካህንን መጠየቅ አለብን። ሁለተኛው ደግሞ ከዓለማዊ ሁካታ መራቅ አለብን። ስልካችን ላይ ካሉ ሚዲያዎች መራቅ አለብን። ያም ማለት ምን ማለት ነው? ከቲክቶክ፣ ከዩቲዩብ፣ ከፌስቡክ እና ከመሳሰሉት የስልክ ሚዲያዎች ራሳችንን መጠበቅ አለብን ወይም ማቆም አለብን። ምክንያቱም ትኩረታችንን እየወሰዱት ከእግዚአብሔር ጋር የምናደርገውን ንግግር ስለሚያቋርጡን ማለት ነው። እየተደወለ፣ text እየተላከ፣ እንዲሁም ደግሞ የሆነ ዜና ስንሰማ አእምሯችን ወደዛ ይሄድና የገባንበትን ዋና ዓላማ እንረሳዋለን። ስለዚህ ከ social media ራሳችንን መቆጠብ አለብን ማለት ነው። አስፈላጊ እንኳን ቢሆን ስልክ ብቻውን ይዘን ድምፁን silent አድርገን እንገባለን። ከዛም በኋላ ምናልባት ሰዓት ለማየት ካልሆነ በስተቀር፣ እንዲሁም ደግሞ አስቸኳይ ነገር ውጭ ላይ ከተፈጠረ ምናልባት በዛ ለመገናኘት ካልሆነ በቀር social media ለመጠቀም ወይም ሌላ ነገር ለማድረግ ከሆነ ስልካችንን ይዘን ባንገባ መልካም ነው። ስለዚህ social media ን ማራቅ አለብን ማለት ነው ከኛ። ሌላውም ደግሞ social media ን ብቻ ሳይሆን በቤት ውስጥ ከሆነ ለምሳሌ ቲቪ ካለ ቲቪ፣ እንዲሁም ደግሞ ጓደኞች፣ ጎረቤት፣ የምናውቃቸው ሰዎች ምናምን የሚመጡ ምናምን ካሉ እነሱን ማስቆም አለብን። ምክንያቱም እየመጡ ሀሳባችንን ይሰርቁናልና። ስለዚህ ከእንደዚህ አይነት መቆጠብ ይኖርብናል ማለት ነው። ከመግባታችን በፊት ይህንን አድርገን ልንገባ ይገባል ማለት ነው። ሶስተኛው ደግሞ ከመግባታችን በፊት ማድረግ ያለብን ነገር የሚያስፈልጉንን ነገሮች ማሟላት አለብን። ምክንያቱም ከገባን በኋላ ወጥተን አንዴ ወደዛ አንዴ ወደዚህ ማለት አይገባም። ስለዚህ የሚያስፈልጉን ነገሮች ሱባኤ ከመግባታችን በፊት አስቀድመን ማሟላት ይኖርብናል። እነዚህ የሚያስፈልጉን ነገሮች ምን ሊሆኑ ይችላሉ ብላችሁ ትጠይቁኝ እንደሆነ፣ ለምሳሌ ለ7 ቀን ከሆነ የምትገቡት ቆሎ ከሆነ ቆሎ መያዝ አለባችሁ ለ7 ቀን የሚበቃ። በሶ ከሆነ በሶ መያዝ አለባችሁ። ምግብ የምትመገቡ ከሆነ ምግብ በቂ መያዝ አለባችሁ። የሚያስፈልጋችሁን በምግብ ጉዳይ መያዝ ይኖርባችኋል። ምክንያቱም ወጥታችሁ እንደገና ከሱባኤ አቋርጣችሁ ምግብ ፍለጋ መንከራተት አይገባምና ምግባችሁን አሰናድታችሁ ልትገቡ ይገባል። ሌላው ደግሞ የሚያስፈልገን ነገር ምንድነው? መኝታ ነው። ሰውነንና እንደክማለን፣ እንዝላለን። በዛን ሰዓት መኝታ ያስፈልገናል። በነገራችን ላይ አንዳንድ ሰዎች ጤነኛ ሆነው ገብተው ህመምተኛ ሆነው የሚወጡበት አጋጣሚ አለ። እንዴት መሰላችሁ? ለምሳሌ አንዳንድ ሰው ስጋጃ ብቻ ይዞ ይገባል። ከላይ ደግሞ ጋቢ ይዞ ይገባል። ትራስ ወይ የሆነ ነገር ይዞ ይገባል። ከዛ በኋላ ሰውየው ብርድ ካለበት ብርድ ይነሳበታል፣ ያመዋል። ሌሎች ህመሞች ካሉበት ይነሳበታል፣ ያመዋል። በስነ ስርዓት እግዚአብሔር መጠየቅ አይችልም፣ መስገድ አይችልም፣ መጾም አይችልም፣ መጸለይ አይችልም። ለምን? ህመምተኛ ሆነ። የሆነው በምንድን ነው? መኝታው ባለመስተካከሉ ምክንያት። ግን መኝታችን ያማረ የተዋበ መሆን አለበት ማለት አይደለም። ከኛ ጤና ጋራ ሊስማማ የሚችል፣ ምክንያቱም በሽታ ላይ እንዳይጥለን፣ ብርድም እንዳይመታን፣ በኋላ ላይ ደግሞ እግዚአብሔርን እንዳናማርር መኝታችንን ይዘን መግባት አለብን። ይህም መኝታው የተስተካከለ ምቾት ያለው ይሁን አላልኩም። ምቾት ይኖረው ዘንድ አይገባም እንደው፣ ምክንያቱም ለምቾት አይደለም እዚህ ጋር የገባን፣ ለምቾት ስላልሆነ ለጤና ተስማሚ የሆነ መኝታ። ለምሳሌ ስጋጃ ምንም አይነት በሽታ ካሌለበት ወይም ብርድ ከዚህ በፊት ካሌለበት ስጋጃ ላይ ቢተኛ መልካም ነው። መሬትም ላይ ቢተኛ መልካም ነው። አባቶቻችን እኮ መሬት ላይ ነው ሲተኙ የነበረው። ስለዚህ መሬት ላይ ቢተኛ መልካም ነው። ግን ህመም ያለባችሁ ሰዎች ህመም እንዳይነሳባችሁና እንዳትረበሹ፣ በህመም ምክንያት እንደገና እግዚአብሔርን ወደ ማማረር እንዳትሄዱ ከእናንተ ጋር የሚስማማውን ከምግብም ቢሆን የሚስማማችሁን ከልብስም ቢሆን የሚስማማችሁን አድርጋችሁ ብትገቡ መልካም ነው። ሱባኤ ከመግባታችን በፊት ማድረግ ካለብን ጥንቃቄዎች መካከል አራተኛ ደረጃ ላይ የምንመለከተው አቅምን ማወቅ ነው። አቅማችንን አውቀን ነው ልንገባ የሚገባው። አንዳንድ ሰው 3 ቀን ብሎ ይገባል። መልካም ነው አቅምን ማወቅ። አንዳንድ ሰው 7 ቀን ብሎ ይገባና በሶስተኛው ቀን ተስፋ ቆርጦ አቋርጦ ይወጣል ማለት ነው። መጀመሪያው 7 ቀን ከምትገባ አቅምህን አውቀህ 3 ቀን መግባት መልካም ነው። አንዳንድ ሰው 14 ቀን ይላል። አንዳንድ ሰው 21 ቀን ይላል። ሁሉም እንደየራሱ ሐሳብ ይሄን ቀን ይላል። ግን እዚህ ጋር ልብ ልንለው የሚገባው ነገር፣ ማስተዋል ያለብን ነገር አቅሜ ምን ያህል ነው ማለት አለብን። ይህን ያህል ቀን መጾም እችላለሁ ወይ? ይህን ያህል ቀን መጸለይ እችላለሁ ወይ? ይህን ያህል ቀን ሱባኤ ብገባ እችላለሁ ወይ ብለን እራሳችን ጋር ተነጋግረን መግባት አለብን። ምክንያቱም 21 ቀን ብለን ገብተን በሰባተኛው ቀን አቋርጠን መውጣት የለብንም። 14 ቀን ብለን ገብተን በ20ኛው ቀን በ18ኛው ቀን መውጣት የለብንም። መጀመሪያ ከመግባታችን በፊት ጊዜያችንን ሰዓታችንን ወስነን ልንገባ ይገባል። ይህም በአቅማችን። ሌላ ሰው 7 ቀን ገብቷልና እኔም 7 ቀን እገባለሁ ማለት አይገባም። ሌላው ሰው ይሄንን አድርጓልና ብለን እንደዛ ማድረግ የለብንም። እንደገና ጾምም ስንጾም በልካችን መሆን ይገባናል ማለት ነው። ሱባኤ ከመግባታችን በፊት ማድረግ ካሉብን ጥንቃቄዎች መካከል አምስተኛ ደረጃ ላይ የምንመለከተው ሱባኤ የምንገባበትን ቦታ መምረጥ ነው። ለአንዳንድ ሰው ቅዝቃዜ አይመቸውም፣ ለአንዳንድ ሰው ሙቀት አይመቸውም። ከራሱ ባህሪ ጋር የሚሄደውን ከራሱ ከሰውነቱ ጋር የሚስማማውን ቦታ አይቶና መርጦ፣ ከዛም ቀጥሎ ደግሞ ጫጫታ ያሌለበት፣ ሁካታ ያሌለበት፣ ሰላማዊ የሆነ ቦታ፣ ጸጥ ያለ ቦታ፣ ከእግዚአብሔር ጋር የምንገናኝበትን ቦታ ከዓለም ሁካታ የጸዳ ቦታ ፈልገን መርጠን ልንገባ ይገባል ማለት ነው። ይህን ቅድመ ጥንቃቄ አድርገን፣ ምክንያቱም በኋላ ከገባን በኋላ ጫጫታው ሁካታው ላይመቸን ስለሚችል መጀመሪያ ከመግባታችን በፊት ሰላሙ እንዴት ነው፣ ጸጥታው እንዴት ነው ብለን አጣርተን የሚመቸንን ቦታ መግባት አለብን ማለት ነው። እሺ እንግዲህ አሁን ደግሞ ሱባኤ ከገባን በኋላ ምን ማድረግ አለብን የሚለውን እንመለከታለን። አንደኛ፣ ሱባኤ ከገባን በኋላ ማድረግ ያለብን ነገር አፋችንን መጠበቅ ነው። ሲሆን ሲሆን ከማንም ጋር ባንነጋገር መልካም፣ ከእግዚአብሔር ጋር ብቻ ብንነጋገር መልካም። ከሌላውም ሰው ጋር አጋጣሚ ሆኖ ከሌላውም ሰው ጋር ምናልባት አብራችሁ ከሰው ጋር ሱባኤ ከገባችሁ ወይም ደግሞ እንደገና ዝግ ካልሆነ የምትወጡ የምትገቡ ከሆነ፣ አስቀድሳችሁ የምትመለሱ ከሆነ፣ ወደ ውጭ የምትወጡ ከሆነ፣ እንደዚህ የምታደርጉ ደግሞ ከሆነ ልሳናችሁን ጠብቃችሁ ክፉ ከመናገር፣ ሐሜት ከማማት፣ ተንኮል ከመስራት፣ ከተለያዩ ነገሮች አፋችሁ ክፉ ከመናገር አፋችሁን መጠበቅ ይኖርባችኋል ማለት ነው። የመጀመሪያው ነገር ይሄ ነው። ምክንያቱም አፋችን እየለፈለፈ እየለፈለፈ ምን እያለ እንደዚህ መጥፎ ነገሮችን እየተናገረ ምንም ከእግዚአብሔር ጋር ተነጋገር ነው። ይሄንን መጥፎ ነገር ባወራንበት አፋችን ከእግዚአብሔር ጋር እንዴት እንነጋገራለን? ስለዚህ አንደበታችንን መጠበቅ ይገባናል ማለት ነው። ጉባኤ ከገባን በኋላ ማድረግ ያለብን ነገር ሁለተኛው ደግሞ በልክ መጾም። አንዳንድ ጊዜ ከአቅማችን በላይ እንጾማለን። እስከ 12 ሰዓት የሚጾም አለ፣ እስከ ምሽቱ 3 ሰዓት የሚጾም አለ። ጭራሹንም ደግሞ በሁለተኛው ቀን የሚበላ አለ፣ የማይበላ አለ። እንደገና ደግሞ አንዳንዴም ደግሞ 6 ሰዓትም ገና ሳይደርስ የሚበላም አለ። ጠዋትም ተረስቶም የሚበላም አለ ከህመም አንጻር። ስለዚህ ለእናንተ የሚመቸው ሰዓት፣ አቅማችሁ የሚፈቅደው ሰዓት እስከ ማታ 3 ሰዓት መጾም የለባችሁም። ግዴታ እስከ 11 ሰዓት መጾም የለባችሁም። መወሰን ለራሳችሁ አለባችሁ። አቅሜ እስከ ምን ያክል ነው? እስከ 9 ሰዓት ብጾም እችላለሁ? አዎ እችላለሁ። መልካም፣ እስከ 9 ሰዓት መጾም። እስከ 11 መጾም እችላለሁ? እችላለሁ። እስከ 11 ሰዓት መጾም። ከዛ ውጪ ግን እስከ 11 ሰዓት የምንጾም ወይም እስከ 9 ሰዓት የምንጾም ከሆነ አቅማችን እስከ 9 ሰዓት ሆኖ ሳለ ግን እስከ 11 ሰዓት እንጾም የምንል ከሆነ እንጎዳለን። ሱባኤውን ሳንጨርሰው በህመም ሊሆን ይችላል፣ አቅማችን ደክሞ ሊሆን ይችላል፣ ከአቅም በላይ ሆኖ ልንወጣ እንችላለን። ስለዚህ በአቅማችን መጾም አለብን። ስግደትም ስንሰግድ በአቅማችን 1000 ካልሰገድኩ አይባልም። በተለይ በተለይ አዲስ ለሚገባ ሰው በቃ በጣም ያለው energy ወይም power ኡ እስከሚያልቅ ድረስ እንትን ይላል። ጥሩ አይደለም። ዝልፍልፍ ብላችሁ ወድቃችሁ ጭራሽ ሌላ በሽታ ነው። እንደገናም ደግሞ ሌላ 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 አብሮ የሚመጣ ነገር አቅም ማነስ፣ ሁለተኛው ቀን ላይ ላትል ስትራፖ ድቅድቅ እንዳለ እንደዚህ እስከምትሆኑ ድረስ አይደለም፣ በልምምድ ነው። ለምሳሌ 7 ቀን ሱባኤ የምትገቡ ከሆነ በመጀመሪያ ቀን 1000 መስገድ የማይታሰብ ነገር ነው። ለምሳሌ አንድ ሰው ምንም ዓመቱን ሙሉ ሳይሰግድ በመጀመሪያ ቀን 100 እንኳን ቢሰግድ በማግስቱ ስትራፖ ያንቀሳቅሰው፣ እንደገና ወደ ማማረር ይመጣል። ስለዚህ በአቅማችሁ በልካችሁ ዛሬ ለምሳሌ የመጀመሪያ ቀን 50 ሰግዳችሁ ከሆነ በማግስቱ 60፣ በማግስቱ 70 እየጨመራችሁ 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 ትሄዳላችሁ። ግን መጀመሪያ ላይ ከመግባታችሁ በፊት ልምድ ካላችሁ ግን መስገድ ትችላላችሁ። ይህ አሁን የተናገርኩት ምንም ሱባኤ ገብተው ለማያውቁና አዲስ ለሚገቡ ሰዎች አማረው ተናደው ወይም ደግሞ አቅማቸው አንሶ ድክምክም ብለው ሁለተኛ ሱባኤ የሚባል አልገባም ብለው እንዳይወጡ ነው ይሄንን የምነግራችሁ ማለት ነው። ስለዚህ በአቅም በልክ መሆን አለበት። ጸሎትም ስትጸልዩ በእርግጥ ልብ እንድትሉልኝ የምፈልገው ነገር ጾምም ቢሆን ከለመድነው በለጥ አድርገን ብንጾም መልካም ነው። ስግደትም ቢሆን ከለመድነው ጨመር አድርገን ብንሰግድ መልካም ነው፣ ሱባኤ ነውና። ጸሎትም ከወትሮ ከምናደርገው ጨመር አድርገን መጸለይ ያለብን ከእግዚአብሔር ጋር መነጋገሪያ ቋንቋችን ነውና። ምክንያቱም እዚህ ጋር ሌላ ስራ የለንም። ጾም ነው፣ ጸሎት ነው፣ ስግደት ነው፣ ለቅሶ ነው፣ ከእግዚአብሔር ጋር ንግግር ነው። ስለዚህ በዛን ሰዓት ሌሎች ነገሮችን ማድረግ ስለማያስፈልግ ወይም ስለማናደርግ እነዚህን ነገሮች ጸሎትም ቢሆን ቀኑን ሙሉ ከጠዋት እስከ ማታ እንጸልይ ማለት አይደለም። ሰልችተን በማግስቱ እንተዋል። በልክ በወሰን ለምሳሌ ጠዋት 1 ሰዓት ላይ ጸሎት እናደርጋለን፣ እንሰግዳለን። ከዛ በኋላ ምን እናደርጋለን? እናርፋለን። ከዛ ደግሞ 3 ሰዓት ላይ ደግሞ እንደገና እንጸልያለን፣ እንሰግዳለን፣ ደግሞ እናርፋለን። ከዛ ደግሞ ቀጥሎ 6 ሰዓት፣ ከዛ ደግሞ ቀጥሎ 9 ሰዓት፣ ከዛ ደግሞ ቀጥሎ 11 ሰዓት እያለ በእንደዚህ በእንደዚህ ሰዓቶች እየሰገድን እየጸለይን ሱባኤያችንን ማጠናቀቅ እንችላለን ማለት ነው። ግን ጠዋት ጸሎት የጀመርን እስከ 6 ሰዓት ሙሉን ከጸለይን ሰውነታችን ይዝላል፣ ይደክመናል፣ ይሰለቻል። ከዛ በኋላ ጸሎት የሚባል ነው ያስጠላል፣ ሰይጣንም ይፈትናልና። ስለዚህ ጸሎቱን በልክ ስግደቱን በልክ ሁሉንም ነገር መጥነን መጸለይና መስገድ አለብን ማለት ነው። ሱባኤ ከገባን በኋላ ማድረግ ያለብን ነገሮች ደግሞ ምንድነው? አብዝተን መመገብ የለብንም፣ በልክ መመገብ ነው። ምክንያቱም በልክ መመገብ ማለት ሽምብራም ከሆነ ቆሎም ከሆነ በሶም ከሆነ ወይም እንጀራም ከሆነ የያዝነውን ነገር በልካችን መመገብ። ሲበዛም ጥሩ አይደለም፣ ሲያንስም ጥሩ አይደለም። ጥጋብም ጥሩ አይደለም፣ ረሃብም ጥሩ አይደለም። መካከል ላይ ከተራብን ለምሳሌ በመጀመሪያው ሱባኤ በገባን ቀን ከተራብን ሰውነታችን ከጾምን በኋላ ማግኘት ያለብንን እችን ሽምብራዋንም ከሆነ በሷንም ከሆነ በስነ ስርዓት እሱን ካልወሰድን ወይም ለሰውነት ይበቃኛል እስከ ጥጋብ ድረስ መሆን የለበትም፣ ጥቂት በልክ። ምክንያቱም ሰውነታችን የሚያስፈልገውን ካልወሰደ በማግስቱ በየትኛው አቅም ነው የሚሰገደው? በየትኛው አቅም? እንደዚህ እንደዚህ እያለ ደግሞ እስከ 7 ቀን አይደረስም፣ ይከብዳል። ልምድ ያላችሁ ግን እንደ ልምዳችሁ፣ ልምድ ላሌላቸው ነው ይሄን እየተናገርኩ ያለው። ስለዚህ በልክ ስንመገብ ያለንን ነገርም በአንድ ቀን አሟጠን መጨረስ አይደለም። እንደገናም ደግሞ በጣም እየቆጠብንም እንደገና ደግሞ ጥቂት በጣም እንደው ትንሽ አንድ ፍኝ እንደዛም ተመግበን ለአንድ ቀን አንድ ፍኝ ትከብዳለች። ልምድ ይጠይቃል። ልምድ ያላቸው አይደለም አንድ ፍኝ ትንሽ በልተው የሚውሉ የሚያድሩ አሉ። የማይበሉም አሉ። እስከ 3 ቀን የማይበሉም እኮ አሉ። ይህ ምንድነው? ልምድ ይጠይቃል። ዛሬ በዛሬ አንድ ፍኝ በልቼ ነው የምውለው ካልክ ነገ በየትኛው አቅም ነው የምትሰግደው? ከነገ ወዲያ በየትኛው አቅም ስለማይቻል እንደ አቅም እንደ ልክ መመገብ ይገባናል። አብልጠን መመገብም የለብን፣ እንደገና ረሃብ ላይ መውደቅ የለብንም። ጾመን ጾመን ሰዓቱ ላይ ሲደርስ ያለችንን ያሰብናትን እሷን መመገብ ያስፈልገናል ማለት ነው። ሌላው በሱባኤ ወቅት ማድረግ ያለብን ደግሞ መጽሐፍትን ማንበብ ነው። ቅዱሳት መጽሐፍትን ማንበብ፣ አዋልድ መጽሐፍቶችን ማንበብ፣ መማር፣ ራሳችንን ማስተማር፣ ስለ ቅዱሳን ሕይወት ማንበብ፣ መረዳት ያስፈልገናል። መንፈሳዊ ነገሮችን ብቻ ማድረግ አለብን። በተለይ በተለይ መጽሐፍ ቅዱስ ማንበብ ግድ ይለናል ማለት ነው። በሱባኤ ወቅት አለባበሳችንም ማስተካከል ይኖርብናል። በመጨረሻ ደግሞ የምንመለከተው ሱባኤ ከገባን በኋላ የምናገኘው ጥቅም ምንድን ነው የሚለውን እንመልከት። አንደኛ፣ ሱባኤ የምንገባው ለመለመን ነው። ለመለመን ማለት እግዚአብሔርን ምሕረት መለመን፣ ይባረከን ዘንድ መለመን። አንዳንድ ሰው በነገራችን ላይ የሚለምነውን አያውቅም። ብዙዎች እንደውም ይሄ የብዙ ሰው ችግር የሚለምነውን አያውቅም። የሚለመነውን እግዚአብሔርን ምን ተብሎ እንደሚጠየቅ አያውቅም። አንዳንድ ሰው ምድራዊ ነገር የማይረባ ነገር ይጠይቃል። እግዚአብሔር ቸር ነው፣ የጠየቅነውን ሁሉ ይመልሳል። ግን የእግዚአብሔር መልስ ምንድን ነው? የእግዚአብሔር መልስ አንዳንዴ ዝምታ ነው። የእግዚአብሔር መልስ አንዳንዴ ጥቂት ዘግይቶ የሚሰጥ ነው። የእግዚአብሔር መልስ አንዳንዴ ወዲያውም የሚመለስ ነው። እንደ ጥያቄያችሁ ነው የሚወሰነው። የምትጠይቁትን ነገር መጀመሪያ ማወቅ አለባችሁ። የማይረባ ነገር መጠየቅ የለባችሁም። ራሳችሁን የሚያጠፋችሁን ነገር መጠየቅ የለባችሁም። ምድራዊ ነገር መጠየቅ የለባችሁም። ስለዚህ የምትጠይቁትንም ማወቅ አለባችሁ። እንደውም መጀመሪያ ሱባኤ ከመግባታችሁ በፊት ዓላማ ኖሯችሁ ነው የምትገቡት። ያለ ዓላማ ሲጀምር ሱባኤ አይገባም። ዓላማ ግድ ነው። ስለዚህ ዓላማችሁን መጠየቅ ነው። እግዚአብሔር ቸር ነው፣ ይሰጣል። ስለዚህ ሱባኤ ገብተን ከምናገኛቸው ጥቅሞች መካከል ለምነን ከእግዚአብሔር መልስ የምናገኝበት ነው። ሱባኤ አንደኛው ጥቅሙ ይሄ ነው። ሁለተኛው ጥቅሙ ደግሞ ከእግዚአብሔር ጋር መነጋገር ነው። ከእግዚአብሔር ጋር የምንነጋገረው በሱባኤ ነው። ለምሳሌ ሊቀ ነቢያት ሙሴ ከእግዚአብሔር ጋር የተነጋገረው 40 ቀን ጾሞና ጸልዮ ነው። ስለዚህ ከእግዚአብሔር ጋር ለመነጋገር እየጾምን እየጸለይን እየሰገድን ሱባኤ ገብተን ከእግዚአብሔር ጋር እንነጋገራለን ማለት ነው። ስለዚህ ሱባኤ ካላቸው ጥቅሞች መካከል ሁለተኛው ከእግዚአብሔር ጋር ማነጋገሩ ነው ማለት ነው። አራተኛው ደግሞ የሱባኤ ጥቅም ከቅዱሳን ከሰማዕታት ረድኤት በረከትን ማስገኘቱ ነው። ለምሳሌ ጾመ ፍልሰታ ላይ ሱባኤ ስንገባ ከድንግል ማርያም ረድኤት በረከትን እናገኛለን። ሱባኤ በመግባታችን ከድንግል ማርያም በረከትን፣ ረድኤትን፣ መባረክን፣ ይቅርታንና ምልጃን ከድንግል ማርያም በሱባኤያችን አማካኝነት እናገኛለን ማለት ነው። ሱባኤ ካላቸው ጥቅሞች መካከል የቅዱሳንን ረድኤት ያሳድርብናል ማለት ነው። ሱባኤ ጥቅም ምስጢርን ይገልጽልናል። አንዳንድ ጊዜ ለማንም የማንነግረው ነገር ይኖራል፣ ወይም ለሰው ብንነግረው የማይረዳን ነገር ይኖራል። አንዳንድ ጊዜ ለሰው ነግረነው ምንም መልስ ያላገኘንለት ጥያቄ የሆነብን፣ ቋጠሮ የሆነብን፣ መልስ ያጣንለት ነገር፣ ሊገለጽልን ያልቻለ ነገር፣ ጠይቀን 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 ዝም የተባለ መልስ ያጣንለት ነገር፣ ይሄ ነገር የሚፈታው በሱባኤ ነው። ስለዚህ ሱባኤ ካላቸው ጥቅሞች መካከል አራተኛው ምስጢርን መግለጡ ነው። ብቻችንን ከእግዚአብሔር ጋር ስንነጋገር እግዚአብሔር ቸር ነውና ምስጢሩን ይገልጽልናል። ስለዚህ ሱባኤ በመግባታችን በአራተኛ ደረጃ ላይ የምናገኘው ጥቅም ምስጢርን ያስገልጽልናል ማለት ነው። ሌላኛው ደግሞ ሱባኤ ገብተን የምናገኘው ጥቅም ለምሳሌ ለክህነት ለመጠየቅ ሊሆን ይችላል፣ ለጋብቻ ሊሆን ይችላል። እግዚአብሔር ፈቅዷል ወይ አልፈቀደም ወይ የሚለውን ለመጠየቅ ሱባኤ እንገባለን። ስለዚህ እሽታን ወይም መልስን የምናገኘው በሱባኤ ነው። ለክህነትም ከሆነ ፈቃደ እግዚአብሔር ይጠየቃል። ለጋብቻም ከሆነ ፈቃደ እግዚአብሔር ይጠየቃል። ለብዙ ነገሮች ፈቃደ እግዚአብሔር ይጠየቃል። ሱባኤ ገብተን እግዚአብሔር መልስ ይሰጠናል። ስለዚህ ሱባኤ ገብተን ከምናገኛቸው ጥቅሞች መካከል ለምንጠይቀው ነገር ቀጥታ መልስ እናገኛለን ማለት ነው። ሱባኤያችንን ጨርሰን ከወጣን በኋላ ምን ማድረግ ይገባናል የሚለውን በጥቂቱ እንመልከት። እንግዲህ ሱባኤ ገብተን ከወጣን በኋላ አንዳንድ ጊዜ ለአንዳንዱ ሰው እግዚአብሔር ተገልጾ እስከ ማነጋገር ይደርሳል። ለአንዳንዱ ሰው ደግሞ ጥያቄውን ይመለስለታል። እዛው እንዳለ ሱባኤ ውስጥ ሱባኤውን ሳይጨርስ የሚመለስለት ይኖራል። ተገልጾ የሚነጋገረው ይኖራል። ጥያቄውንም እንደዚህ ይመለስለታል። ለአንዳንዱ ሰው ደግሞ ከወጣ በኋላ ይመለስለታል። ለአንዳንዱ ሰው ደግሞ ጥያቄው ጭራሹንም አይመለስም። አንዳንዴ ዝምታ ለእግዚአብሔር መልስ ነው። የማያስፈልገን ከሆነ እግዚአብሔር አይሰጠንም። እንድንጠፋ ነው እንደሚሰጠን። የሚያስፈልገን ከሆነ እግዚአብሔር የጠየቁትን በፍጹም አይነሳም፣ ይሰጣል። ቸር ነው። እንደኛ ኃጢአት አይደለም። እንደ እርሱ ቸርነት ብዛት እግዚአብሔር ይሰጠናል። ስለዚህ ሁላችንም ጥያቄያችንን ካቀረብን በኋላ እዛው መልስ ልናገኝ እንችላለን። መካከል ላይ ልናገኝ እንችላለን። ከወጣን በኋላ ልናገኝ እንችላለን። ጭራሹንም መልስ ላናገኝ እንችላለን። ያ ማለት የእግዚአብሔር ዝምታው መልስ ነው። ዘግይቶ መስጠቱ መልስ ነው። ወዲያውም መስጠቱ መልስ ነው። ይህንን አውቀን ጸንተን ልንኖር ይገባል። ከወጣን በኋላ፣ ከሱባኤ ከወጣን በኋላ ይህንን መልስ አገኘንም አላገኘንም በመንፈሳዊ ሕይወት ጸንተን ልንኖር ይገባል። መስገድ አለብን፣ መመጽወት አለብን፣ ማልቀስ አለብን፣ ንስሐ መግባት አለብን፣ ስጋው ደግሞ መቀበል አለብን። መንፈሳዊ ሕይወትን ማራመድ መቻል አለብን እንጂ ሱባኤ ለምሳሌ አብዛኛው ሰው የሚያደርገው ለፍልሰታ ሱባኤ ይገባል፣ ሲወጣ ወደ ዓለም ይቀላቀላል፣ እግዚአብሔርን ጭራሽ ይረሳል። ከዛ ደግሞ በአመቱ ደግሞ ይመጣል ሱባኤ። ከዛ ደግሞ እንደዚሁ ገብቶ ይጨርሳል፣ ይሄዳል ወደ ዓለም። ይሄ ተገቢ አይደለም። ሱባኤ ከገባን በኋላ፣ መንፈሳዊ ሰው ከሆንን በኋላ፣ ከእግዚአብሔር ጋር ከተነጋገርን በኋላ፣ መልስ ከተሰጠን በኋላ ያንን መልስ ይዘን፣ ያንን የተፈታልን ነገር ይዘን ስንወጣ ወደ ዓለም መቀላቀል የለብንም። በዚሁ በመንፈሳዊው ሕይወት መሄድ መቻል አለብን። ስለዚህ ሁላችንም ሱባኤ ከገባንና ከወጣን በኋላ በመንፈሳዊ ሕይወት እንሄድ ዘንድ ይገባናል። ከዓለም ተሰብስበን መጥተን፣ ዓለምን አልፈልግሽም ብለን መጥተን እንደገና ተመልሰን ወደ ነበርንበት የምንገባ ከሆነ ምን ዋጋ አለው? ለ7 ቀን መጥቶ ሱባኤ ገብቶ ከዛ በኋላ ወደ ዓለም ከሄደ የምንጠፋ ከሆነ ምን ዋጋ አለው? ስለዚህ በሕጉ በስርዓቱ መሄድ ይገባናል ማለት ነው። እግዚአብሔር ማስተዋሉን ያድለን። ዛሬ ያዘጋጀውላችሁ ይህንን ይመስላል። ሐሳብ አስተያየትና ጥያቄ ካላችሁ comment ላይ አስቀምጡልኝ። አነበውና በሌላ ቪዲዮ እመልስላችኋለሁ ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።